ልሽ ነው ውጭ የምታድሪው?
ኧረ እኔ ውጭ አላደርኩም።
ኧረ እባክሽ አሁንም ልሻውጅኝ ነው?
አክስቴ ተሳስተሽ ነው። እኔ ውጭ አላደርኩም።
ኧረ እባክሽ አንቺ ማለት እኮ ጭፈራ ቤት አድረሽ ቤተ ክርስቲያን ነኝ ያልሽ ልጅ እኮ ነሽ።
ኧረ አክስቴ
ከዚህ በኋላ አንድ ስተት ባይብሽ መፈጠርሽን ትጠያለሽ።
እንደው አስቆምን መሰለኝ።
ችግር የለም። የቤተሰብ ጉዳይ ነው መሰለኝ፣ ለዛ ነው ያላስቆምኳችሁ።
አዎ እንደዛ ነገር
ማለት ነው። ጠብቀኝ ብልኸኝ የለም እንዴ?
ኧረ ስቾት ነው እኮ።
ሐውልት ነኝ እንዲህ አቁመህ የምትረሳኝ?
ጫችን የዶሮ እግር የምታክል ልጅዎትን ነው እንዴ ደግሞ ከኔ ፎንቃ ጋር የሚያወዳድሩት?
ማን ነው አንተ የዶሮ እግር?
እና አሁን ከሀና የዶሮ እግር አይረዝምም?
እንዲህ ነች እና ኖላዊ አንተ
አናግሪያት ደስ ይለኛል።
አይ መናሴ፣ እርግብ ናት ለእኔ ሚስጥሯን የምትነግረኝ?
አይ ምስጢር አይመስለኝም።
እና
ምናልባት እኔ እንዳሰብኩት እየቃዠች ከሆነ እንድትመክሪያት ብዬ እኮ ነው።
እንዴ እኔ ታዲያ የሳይኮሎጂ ባለሙያ አይደለሁኝ። ምን አደርግላታለሁ?
እንዴ አንቺ ከፈለግሽ እኮ ምንም እንደማያቅትሽ አውቃለሁ። ሀና
እዚህ ደግሞ ምን ልትሰራ መጣች? እኛ እዛ አሳራችን እንበላለን፣ እቺ እዛ ሸሸ ገዳሜ ትላለች።
ቆይ መጠጡ ለምን አይቀርብሽም?
ለምንድን ነው የሚቀርብኝ? የመጣሁት ለምን ሆነና ነው የሚቀርብኝ?
አይ ዝም ብለን ቁጭ ብለን አምሽተን እንሄዳለን ብዬ እኮ ነው።
ለማምሸት ለማምሸት ሌላ ቦታ አላመሽም ነበር።
ልክ አይደለም።
ይህን ያህል ያስታውቅብኛል እንዴ?
እንዴ ፊትሽ እኮ በርበሬ ይመስሎልሻል።
ለምን ብለህ እንዳትጠይቀኝ ግን በጣም ተናድጃለሁ።
ማንነታቸውን ማላውቃቸው ሰዎች እየተከታተሉኝ ነው።
ቆይ ለምን እንደሚከታተሉሽ?
እሱን አላውቅም፣ ግን ለጥሩ ነገር አይመስለኝም።
ምናልባት ከባህር ዳር የመጣው ያ ይወደኛል ምናምን ያልሽው እሱ ይሆን?
እሱ አይደለም። ሲጀመርም እሱ ሳይሞት አይቀርም።
ምን እዚህ ቀለል አድርጋ ያወራችሁ አሁን የኔ እህት እንዳልሆነች አረጋገጥኩኝ።
ስራ ሰጠ በብቃት የምትወጣው አንተ ነህ ማለት ነው።
ኧረ እባክህ ታምቹስ?
እሱን ተወው። አንተ ከጎኑ ስትኖር ነው ጀግና ጀግና የሚያጫውተው እንጂ በረሮ ራሱ ያባረዋል።
ይሄንማ እነግረዋለሁ።
ቃችሁ ሴትዮዋ የምታውቃችሁ ከሆነ ሁለታችሁም ልታጠፋችሁ ትችላለች።
ምን እያልክ ነው?
ሰዎቹ አደገኞች ናቸው። እነሱ ላይ ለመድረስ ያላችሁን መንገዶች አንተና ዱባለ ብቻ ናችሁ።
እያስፈራራኝ እኮ ነው ታውቀዋል።
እያስፈራራሁ አይደለም፣ መጠንቀቅ እንዳለብን እየነገርኩ ነው።
እንዴት?
አንተ ብጠፋ ዱባለ፣ ዱባለ ቢጠፋ ደግሞ አንተ መኖር አለባችሁ።
እኔ ግን መሞት አልፈልግም።
በቻልኩት መጠን እኔ እጠብቅሃለሁ፣ አትጨነቅ።
ምን ሆነሽ ነው እንደዚህ ተቻኩለሽ የመጣሽው?
መስቀልና ፎቶውን የሰረቁልን ልጆች እዚህ ሰፈር አየኋቸው።
ምን ይሰራሉ?
አላውቅም። እኔ ስለደነገጥኩኝ ይሁን አላውቅም፣ እነሱም ደንግጠው ነበረ።
እና እነሱንም እንደምርቃ ላጫውታቸው ነው።
አይ ለጊዜው የመጀመሪያ target የሚሆነው የእርግብ ፍቅረኛ ነው። ይኸው ገንዘብህ።
ቆንጆ ይመስላል።
ወይዘሮ ባዩሽ ብሩን ከተቀበለች በኋላ ከእርግብ 50,000 ብሩን ለቀጠረችው ሰውዬ እርግብን ሲከታተላል ለነበረው ብሩን ለመስጠት ስትሄድ ነበር። ታዲያ እነ ቸምቹንና ሴን ያገኘችው። እነሱንም እናንተ ሌቦች እዚህ ምን ትሰራላችሁ ብላም ጠይቃቸው ነበረ። እነሱም የታቀናለች በማለት ግራ በመጋባት በመጨረሻም እግሬ አውጪ ብለው ሮጠው ነበረ። እሷም ታዲያ ግራም በመደንገጥም ግራና ቀኟን እያየች እየሄደች ሳለ ከቀጠረችው ሰውዬ ጋር ትጋጫለች። አንተ ብረት ነህ ወይ ምን ትከሻዬን አወለቅከኝ በማለትም ትነግረዋለች። በይኝ ከብረት ነው የተሰራሁት በማለት የቸምቹ ማጎት ምርመራቸውንና ክትትላቸውን ጠበቅ አድርገው ይዘውታል። በመጨረሻም ቸምቹን ከአቶ ነዋሌ ጋር እንዲሰራ አድርገው አሴንም ከሱ ጋር አድርጓል። አሴ ካሁን በኋላ ከቸምቹ ጋር መገናኘት የለባችሁም በማለትም ነግሮታል። አሴም ልሞሞት አልፈልግም ሲለው ለሀና ስትል ብትሞት ምን ችግር አለው በማለትም ነግሮታል። ምናሴና እርግብም የሚከታተላት ሰው እንዳለ እንደፈራችም ለምናሴ ስትነግረው ምናሴን ማታ ላይ መግባት አልፈልግም ቤት በጣም ስለፈራው ብለው ከቡና ቤት አምሽተዋል። ታዲያ እንደ ወንድ ስትጠጣ ነበረ። ምናሴም ቀንሽ መጠጥሽን እናቴ እንዲህ አይነት ነገር አትወድም በማለት ይነግራታል። ታዲያ አንተስ ለምን አትጠጣም? የማይጠጣ ወንድ እኮ ወንድ አይደለም ትለዋለች። ወዲያውን ዞር ስትል የሚከታተላትን ሰው ታያለች። ወዲያውን ፈጥና እንውጣ ከዚህ ብላ በድንጋጤ ትወጣለች። ታዲያ የተከታተላትም ሰውዬ ለወይዘሮ ባዩሽ ደውሎ ያየውን ነገር በሞላ ይነግራታል። እንድታስወግደውም ትነግረዋለች። ታዲያ ክትትሉን ቀጥሏል። ሰላም ጤና ይስጥልኝ ክቡራንና ክቡራን የቻናል ቤተሰቦች ሰላማችሁ ይብዛ በያላችሁበት። እንዴት ናችሁ? እንዴት ከረማችሁልኝ? Like፣ subscribe እንዲሁም share በማድረግ ቻናሌን አሳድጉልኝ በማለት በአክብሮት ጠይቃለሁኝ። ኖላዊ ክፍል 81 ዛሬ ምን ተፈጠረ? ወይዘሮ ባዩሽ ብሩን ይዛ ለቀጠረችው ሰውዬ ትሰጠዋለች። ታዲያ አሴንና ቸምቹንም መስቀሉንና ፎቶውን ለሰረቁትን ልጆች ሰርቀው ያመጡልንን ልጆች እዚህ ሰፈር አየኋቸው ብላም ትነግረዋለች። እሱም ላስወግዳቸው ወይ ብሎ ይጠይቃታል። አሁን እነሱ አይደለም ስራችን፣ የሚከታተሉን ከሆነ በኋላ ይደርሳል። አሁን ግን የእርግብን ፍቅረኛ አስወግድልኝ በማለትም ትነግረዋለች። ጀስስትም የገንዘቧን ምንጭ ማድረቅ አለብን፣ ማስወገድ አለብህ በማለትም እነዚህ ደግሞ አርፎ አልቀመጥ ካሉ እናስወግዳችኋለን በማለት ነግረዋለች። ገንዘቡን በጣም አሪፍ ነው በማለት ይቀበላታል። የቸምቹ አጎትም ምርመራቸውን ቀጥለዋል። ተሰባስበው አቶ ነዋሌ ላይ ፍጥጥ ሲሉ ለምንድን ነው የምታፈጥብኝ ሲሉትም የተደበቀ ማንነት ከጀርባችኋል ወይ ብሎ ይጠይቃል። ነበረኝ፣ አሁን ላይ ግን ቀረም በማለት አቶ ነዋሌ ይመልሳሉ። የሀና አባት ታዲያ ምን አገኛችሁ ብሎም ሲጠይቋት ሴትየዋን እንዳገኟትና ሌባም እንዳለቻቸው ይነግሩታል። ታዲያ ሳታውቀን አትቀርም የሰጠናትንም ብር ለእርግብ ይዘው እንደሄደች ይነግራል ቸምቹ። ሱቅ ውስጥም ቢሆን ሲጨቃጨቁ እንደነበረ በስልክ ሲነግረው ዋነኛዋ ለካ እሷ ናት ማለት ነው፣ ልጅቷ ልትጠቀምባት ነው በማለትም የቸምቹ አጎት ክትትላቸውን እንዲቀጥሉ ይናገራሉ። ታዲያ ቸምቹም በፍቅሯ ጠብ ብሏል። እርግብ እንደ ስሟ እርግብ ናት፣ ልጅቷ ጥሩ ልጅ ናት፣ ሴትየዋ ግን ይላል። የት ነው የምታውቃችሁም ብሎ ሲጠይቃቸው የት ያቀናለች ያው ስንከታተላት አይታን ነው እንጂ ይላል አሴም። እኛ ግን እሷ ግን እንደምታውቀን አድርጋ ነው። ታዲያ እነሱ ረስተውታል እንጂ መኮንንን የገደለች ጊዜ በደንብ ነው ያየቻቸው ሁለቱንም ሲሮጡ። እሷ ታውቃቸዋለች፣ እነሱ ግን ረስተዋታል። ታዲያ ስራውን ይከፋፍልና አሴም ከሱ ጋር እንዲሆን ቸምቹ ደግሞ ከአቶ ናሌ ጋር እንዲሆን እንዲሰሩ ይነግራቸዋል። ናሌም የገንዘብ መጠኗን ማወቅ አለብን በማለት ይጠይቋቸዋል። እና ሀንዬን እንደ ጠይቃት ነው ወይ ሲሉም በትክክል ከጣሉታችን ተተግባባን ቀድመን መገኘት አለብን በማለት የቸምቹ አባትም ተስማምተው ይለያያል። ግብም ምናሴን ትጠራውና አብሯት እንደሚያመሽ ግራም እንደተጋባች ምንድነው ችግርሽን ብሎ ሲጠይቃት ልትነግረው አልፈለገችም። እንዳትጠይቀኝ ብለዋለች። ችግር የለውም ወንድምሽ አይደለሁም ወይ ጭንቀትሽን መካፈል አለብኝ ብሎ ምንሳ ይስማማል። ሽውንም ብትነግሪኝ ደስ ይለኛል፣ ከፍቅረኛሽ ጋር ተጣላሽ ወይ ብሎም ሲጠይቃት ባትጠይቀኝ ደስ ይለኛል በማለትም ታዲያ ለኔ ከኔ ጋር ለምን ታመሻለሽ ከእሱ ጋር ለምን አታመሽም ሲላት በዚህ ሁኔታ ከእሱ ጋር ማግኘት አልፈልግም በማለት ትመልስለታለች። እርግብን የሚከታተላትም ሰውዬ ወደ ምግብ ቤት እንደገባች ለባዩሽ ይነግራታል። ታዲያ 10 ጊዜ ለምንድን ነው የምትደውለው ፍቅረኛ አረገችኝ ወይ ስትለው የእርግብን ጉዳይ ሲነግራት በቃ በዚህን ሰዓት ስራዋን ጥላ ተበላሽታለች ማለት ነው በማለት ትናደዳለች። አያያዝማ ሜላት ነቅላ ነው የምታጠላት በማለትም ወይዘሮ ባቡይሽ ትነግረዋለች። ታዲያ ምን ላድርግ ሲላትም ተከታተላትና ሲወጡ እሷ ሳታይህ እሱን አስወግድልኝ ብላት ትዕዛዝ ታስተላልፋለች። የቸምቹ አጎትና አሴም በመንገድ እየሄዱ ወዴት ልንሄድ ነው ብሎ ሲጠይቀው እዚህ ጋር አንድ mission አለኝ ከማንም በላይ አንተን ነው የማምነው በማለትም ይነግረዋል። አያውንና ቸምቹንስ አታምናቸውም ወይ ብሎ ሲጠይቀው ማመን ይከዱኛል ብዬ ሳይሆን በብቃት የምትወጣው አንተ ነህ ብዬ ነው ይሉታል። ቸምቹስ ብሎ ሲጠይቀው አንተ ስላለ ነው ከጎኑ እንጂ በረሩም የሚፈራ ሰው እንደሆነ ይነግረዋል። ቸምቹን ተወው ብሎም የሚስቅና ይሄን ነገር ለቸምቹ እንደሚነግረው ቀልድ አይደለም ያዝኩት ብሎ ይቆጣዋል። ቸምቹ የምሰጥህን ስራ በብቃት እንደምትወጣው ተስፋ አለኝ፣ ግን ቸምቹ ከጎኔ ቢሆን ስለው ከዚህ በኋላ አስገዳይ ካልሆነ ቸምቹ ከጎኔ አይሆንም በማለትም ይነግረዋል። ሰዎቹ የሚያውቋችሁ ከሆነ ሁለታችሁንም ሊያስወግዷችሁ ይፈልጋሉ። ስለዚህ ሁለታችሁም አንድ ላይ መሆን የለባችሁም። ቸምቹ ቢጠፋ አንተ መኖር አለብህ፣ አንተ ብትጠፋ ቸምቹ መኖር አለበት። እያስፈራራኸኝ እኮ ነው ሲሎ ሰዎቹ እውነት እንዳልካቸው የሚያውቋችሁ ከሆነ አደጋ እንዳለውም ይነግሩታል። አሴም እኔ መሞት አልፈልግም ይላል። በተቻለ መጠን እኔ እጠብቅሃለሁ በማለቱ ይስማማል። እርግቤና ምናሴም ከመጠጥ ቤት ገብተው እርግቤ በላው በላው ትቀነድበዋለች መጠጡን። መጠጡ ቢቀርብሽስ ሲላት ለምን መጣሁና ልጠጣ እንጂ በማለት መጠጣት አለበት ብላም ትመልስለታለች። ምናሴም ግራ በመጋባት ዛሬ ግን ደህና ነሽ ወይ ምን ሆንኩበት ስትለውም እህቴ አልመሰልሽኝ ሲላት ሀና ትሆናለች ወይ ብላ ፈገግ ትላለች። እህትህ ብላ ስትነግረው ምን እያልሽ ነው ይላታል። ግን እኮ ትንሽ ብትጠጣ ኖሮ እውነቱን ዘግዝጋ ልትነግረው ትችል ነበር። ታዲያ ችግሩ ወይዘሮ ባዩሽ የላከችው የሚከታተላቸው ከዛ ቁጭ ብሎ እየተከታተላት ነበረ። ምን እያልሽ ነው ብሎም ምንሳ ይጠይቃል።
እየቀለድኩ ነው እባክህ አረጋጋው ብላ ዞር ስትል የሚከታተላትን ሰው ስታይ በድንጋጤ ሂሳቡን ትከፍልና እንዲወጡ ትጠይቀዋለች። ምንሳ ምን እያልሽ ነው? እያጣደፍሽኝ እኮ ነው። ምን ሆነሽ ነው ቢላት ልትነግረው አልቻለችም። እቤት እነግርሃለሁ ብላ በሩጫ ይዛው ወጣች። ወዲያውም ተከተላቸው የሚከታተለው ሰውዬ። ሀናና የአባቷን ቁጭ ብለው ሽሮ እየሰራች ምነው አባቴ የተጨነክ ትመስላለህ ስትለው እርቦ ነው እንዴ ብላ ስጠይቅ አዎ የራበኝ መሰለኝ ይላታል። ደርሷል በለው እየደረሰ ነው ብላም ፈገግ ትላለች። የሀናም አባት አንድ ነገር ልጠይቅሽ ልጄ እባክሽ ለመጨረሻ ጊዜ ይሏታል። ማን ምንድን ነው ብላም ስትጠይቅ ይቺ አክስት ነው ጓደኛ የምታያት ሴትዮ ማ ባዩ ስትላቸው አዎ ድሃ ናት ሀብታም ብለው ይጠይቃሉ። ምነው አባ ልጠብሳት ነው እንዴ ብላ ስትጠይቃቸውም በሆዳቸው ጠበሰችኝ እንጂ አንጀቴን ምን እጠብሳታለሁ ብለው ምነው አባ ስትላቸው ታዲያ ምን አልሽ ምላሽ ሲሏትም እኔ ብዙ አኗኑሯን አላውቅም ድሃ ትመስለኛለች። የወይዘሮ ሜላት ቤተሰብ ወደዛ ቤት አይሄድም እሷ ትመጣለች እንጂ እውነትሽን ነው ሀንዬ ሲሏትም ግን እሺ ምንድን ነው ብለውም ሲጠይቋት ፈጣሪዋን ስታማርርና በወይዘሮ ሜላት ገንዘብ ስትቀና ነው የማየው ስትላቸው እንደዛማ ከሆነች ያጣች የነጣች ድሃ ናት በይኛ ሲሉ ግን ልጠብሳት ከሆነ ትቅርብ፣ ጸባዋ በጣም መጥፎ ነው ትላለች። ማለም እርሂጅ ወደዛ በምግቡን አቅርቢልኝ ብለው ይቆጣሉ። ሀናም እየሳቀች ምግቧን ልታቀርብ ትነሳለች። እዛና እርግብም አምሽተው ይገባሉ። ታዲያ እሷ ወደ መኝታ ቤቷ ልትሄድ ስትል እንድትነግረው ይፈልጋታል። እምቢም ብትለው በግድ አስቀምጧት ዛሬ ቀኑ ሙሉ የሆንሽውን ነገር እንድትነግረኝ ይፈልጋለሁ እስከ ትረጋጊ ብዬ እንጂ ቀንም ልጠይቅሽ ነበር በማለት ምኒሳ እሺ በቃ ልንገርህ፣ ማንነታቸው የማላውቃቸው ሰዎች ይከታተሉኛል ማለት ስራ ቦታ ድረስ እየመጡ ቅድምም መጠጥ ቤት እንደነበረ ስትነግረው ቆይ ለምንድን ነው የሚከታተሉሽ? እሱን አላውቅም፣ እንግዲህ የባህር ዳር ያፈቅረኛል ያልሽው ሰውዬ እንዳይሆን ሲላትም እሱም እንዳልሆነ ትነግረዋለች። እንደውም እሱ ሳይሞት አይቀርም ብላም ስትነግረው ሞት ብሎ ይጮሃል። ታዲያ እርግቤም ሲጀመር እሱ ሳይሞት አይቀርም ስትለው በድንጋጤ ምን ብሎ ግራና ቀኙንም ያያል። ምናሴ ይነሳሉ፣ ቀንስ ድምፅህን በማለት እርግብም ምን እያልሽ ነው? ቆይ አንቺ የተደበቀ ማንነት አለሽ ወይ ብሎ ሲላት ምን እያልክ ነው ትለዋለች። ለምን ማንነት ነው ስትለውም ታዲያ ሁሉ ችግር ምንድን ነው ይላታል። ሌላ ጊዜ እናወራለን አሁን ደክሞኛል ብላም ብድግ ትላለች። ታዲያ ምንሳም በሀሳቡ በራሱ እያብሰለሰለ ይች ልጅ ግን እህቴ እንዳልሆነች አሁን ገና አረጋገጥኩኝ። ሞትን ቀለል አድርጋ ታየዋለች እንዴ? ቆይ ማናት እሷ? ማንነቷስ ምንድን ነው? በማለት ራሱን በራሱ እያብሰለሰለ እየተጨነቀ ነበር። እሱን ደግሞ በቅርቡ ደርስበታለሁ። ወይዘሮ ባዩሽም ከቦዲጋርዷ ጋር ተገናኝታ መቼም ጮማ የሆነ ወሬ ይዘህ መታ ስትለው ጮማ የሆነ እንኳን አይደለም ለአንቺ ጮማነቱ የልጁ መሞት ነው አይደል ይላታል። እንዴት ብላ ስትጠይቀው ለምን እያልከኝ ለምን መጣህም ስትለው ያ ያልሽኝ አልሆነም፣ ልጅቷና ልጅቱ አብረው እንዳደሩና ከአንድ ቤትም ገብተው እንደቀሩበት ብዙ ሰዓትም እንደጠበቀ ይነግራታል። ተሳስተህ እንዳይሆንም ስትለው አንድ ቤት ገብተው ረጅም ሰዓት ጠበቅኳቸው ሊወጡ አልቻሉም ብሎም ይነግራታል። እሷ ናት ወይ ግን ብላ ስጠይቀውም ራሷ ናት ከሱ ጀምሬ ነው የተከታተልኳት ብሎም ሲነግራት በቃ ብሶባታል ማለት ነው እንዴት ባልጋለች በማለትም ወይኔ ብላ ትናደዳለች። ራሽንን ፈርታ ትተዋለች ስል ባሰባት ወይ በማለት ቁጣዋን ትሰነዝራለች። ወይም ትንሽ ቆንጠጥ ላርግልሽ ሲላት መቆንጠጥ ብቻ ሳይሆን ትንሽ ሳይሆን በደንብ ነው የሚገባት ልሷን ለኔ ተዋት፣ አሁን ለጊዜው ልጁን ላይ አተኩር አንተ በማለትም ትነግረዋለች። ለዛሬው ሂድ ደግመህ ደግሞ እዚህ ሰፈር እንዳትመጣ ስትለውም እሺ ለዛሬው ይቅርታ ብሏት ይሄዳል። ምን ነክቷት ነው የወንድ ሱስ የያዛት? ቆይ አሳይሻለሁ፣ በዚህ ከቀጠለችማ ነቅላ ነው የምትጥላት ታባርራታለች በማለት ቆይ አሳይሻለሁ ብላ ትዝታለች ወይዘሮ ባዩሽ። ኖላዊና ቸምቹም እርግብን እየጠበቁ ነበር። ታዲያ በመግቢያ ሰዓት የማንም ጎረምሳ ጋራ ሴት ልጠብቅ ብለው ይናደዳሉ። ትንሽ ነው ፋያው ብሎም ከፈለጉ መሄድ ይችላሉ፣ እኔ የአንክል ትእዛዝ ስለሆነብኝ ነው እንጂ ብሎም ሲላቸው በሞ ተናግረህ ይህን ምን ታመላሱን ይምዘዝብኝ ያጎት በማለትም አቶ ነዋሌ ይመልሱለታል። እርግብ ስትመጣ ሲያቸምቹ ተደበቁ ይላቸዋል። ወደዛ ሊሄዱ ሲሉ በዚህ ጋር ተደበቁ እንጂ እርሶም እንደ ልጁ ፋራ ሊሆኑ ነው ወይ ብሎ ይጮሃል። ወደዛ ሄድ ብለው እሳቸውም ይናደዳሉ። አቶ ነዋሌ።
እርግብም ሰላም ካለችው በኋላ ትደውያለሽ ብዬ አልጠበቅኩም ነበር ሲላት፣ ምን እፈልጋለሁ ገንዘብ ነበር የምፈልገው ገንዘቡንም ሰጠኸኝ ስትለው ምን እያልሽ ነው እርግብ ይላታል። እንደዛ አይደለም ወይ ያሰብከው? ገንዘብ ሰጠኸኝ በቃ በገንዘብ አይደለም እንደዛ አይደለም ያሰብከው ስትላት፣ እኔ እንደዛ አይደለም ያሰብኩት ይኸውልህ ዘሪሁን ችግር ውስጥ ስለሆነች እንጂ ገንዘብ ፈልጋ እንዳልሆነ ስትነግረው ያን የሚያክል ሱቅ እያለሽ ከኔ ገንዘብ እንደማትፈልጊ አውቃለሁ የሆነ ችግር ውስጥ ገብተሽ እንጂ ይላታል። ስለተረዳኸኝ አመሰግን ጊዜ ካለሽ ቁርስ እንብላም ሲላት ይኸውልሽ ዘሪሽ ላስጠነቅቅህ ነው የመጣሁት የማላውቃቸው ሰዎች እንደሚከታተሏትና ነገሩንም ቀለል አድርገው ነበር እሱንም ነግረሽ ነበር ሲላት፣ አሁን ግን ትናንትና ከወንድሜ ጋር ሆኜም ሲከታተሉኝ ነበረ። የሰዎቹን ማንነት እስከምታጠራ ድረስ ስልክም እንዳይደውል ስልኳም ልትጠለፉ ይችላል በማለት ታስጠነቅቀዋለች። ታዲያ የፎንቃዬን ነገር ወይ የሳትኝ ስትል ይኸውልህ ሌላ ጊዜ እንገናኛለን ነገሩ ከተረጋጋ በኋላ በማለትም ታስረዳዋለች። ይደብራል ሲላት አንተ ከምትፈልገኝ በላይ እኔም እፈልግሃለሁኝ ግን ችግር ውስጥ ስለሆንኩ ነው ብላም ሳም አድርገው ትሄዳለች። እና አቶ ዘሪሁንም ቆመው ሳለ ሆዴ ይጮሃል ሲለው ሆድህን ቆንጠጥ አድርገው ይለዋል። ለሆድ ብዬ አይደለም ወይ የምኖረው ሲለውም ሁሌም ለሆድ መኖር ጥሩ አይደለም በማለት ይቆጠዋል። ወዲያውም ወይዘሮ ባዩሽ ስትመጣ ያትና ሴትየዋ ብሎም ይነግራቸዋል። ወይዘሮ ባዩሽን ካሳያቸው በኋላ ልብስ ቀይረው እንደሚከታተሏት ይነግረዋል። ምክንያቱም ይኸውን በለበስኩት እዚህ ሰፈር አይታይ ሊሆን ይችላል መጠንቀቅ አለብኝ በማለት አንተ ግን እዚህ ጠብቀኝ ብለው ይሄዳሉ። ከዛው ታዲያ እየተፈወስኩ ብጠብቅስ ሲለው ሆድህን ከምታስብ ራስህን አስብ አስበው እያሉ ምን ማለት ነው ይሄ ደግሞ ሲለው እስከምመጣ ስታስብ ጠብቀኝ ብለው ጥለው ትሄዳል። እሱም አብዶ እኔን ሊያሳብደኝ ነው። ምን አይነት ሰውዬ ነው? በቃ ትንሽ ታገስ፣ ሆዱን እየደባበሰ እንበላለን ይላል። ወይዘሮ ባዩሽም እርግብ ጋር መታ ቆማ ከኋላዋ፣ እርግብ ደግሞ ስልክ እያወራች ነበረ። እየሳቀችና እያወራች ሳለ ዞር ስትል አክስቷን ታያታለች። ታዲያ ወዲያውም ሰላም እንኳን ሳትላት ጩኸቷን ትቀጥላለች። እንዴት ነው ቡና ቤት እያመሸሽ ውጭ የምታመሽው? ሜላት አስወጥታ እንድትልሽ ነው ወይ? አንቺ ልጅ ግን ምን እየሰራሽ ነው ብላም ስትቆጣት እኔ አላመሸውም አላደርኩም ምን እያልሽ ነው ስትላት እርግብም ልሰማት አልቻለችም። ወይዘሮ ባዩሽ አንቺ እኮ ጭፈራ ቤት አድረሽ ቤተክርስቲያን ያልሽ ሰው ነሽ በማለትም ትመልስላታለች። በቃ ተይው ልነግርሽ የምፈልገውንም አልነግርሽም እንዳሰብሽ አስቢው ብላም እርግብ ላስረዳሽም ስትላት ምንድነው የምታስረጂ? ማታ መጠጥ ቤት አልነበርሽም ወይ ስትላት እሱማ ነበርኩኝ ግን አንቺ እንደምታስቢው አይደለም አለች ብላ ስትላትም ልትሰማት አልቻለችም። በመሀላቸውም ጭቅጭቅ ይፈጠርና ከዚህም በኋላ አንድ ስህተትም ባይብሽ መፈጠርሽን ትጠያለሽ በማለትም ማስጠንቀቂያ ወይዘሮ ባዩሽ ትሰጣታለች። ታዲያ አቶ ዘሪሁንም መጋረጃዎቹን እያዩ እያዳመጡም ነበረ። ስትሄድላት አክስቷ ለማስተናገድ ትሞክራለች። የቤተሰብ ጉዳይ ነው መሰለኝ ሲላትም ይቅርታ፣ አዎ እንደዛ ነው ብላም መጋረጃዎቿን እያሳየ አሴም እዛው ቁጭ ጠብቀኝ የተባለ ቦታ ላይ ቁጭ ብሎ የሀቸምቹን አጓት እየጠበቀ ነበር። ታዲያ ልደውልለት የሰውዬ እኮ እዚህ ቁጭ አድርጎኝ ጠፋ ብሎም ስልኩን አውጥቶ ደግሞ አሁን ብደውልለት ምን ፈልገ ነው ብሎ ይጮህብኛል በማለትም ይተዋል። ወዲያውም ቀና ብሎ ሲያይ ሀና ከምንሳ ጋር ወደ እርግብ ሱቅ ስትመጣ ያያታል። እኛ ሰራችን እናያለን፣ እሷ ከጠላቶቿ ጋር አሸሸ ገዳሜ ትላለች በማለትም ይነግረዋል። ታዲያ ዱባ ዱባ እኛ እዚህ በረሃብ እንቀላለን፣ እሷ ደግሞ ከጠላቶቿ ጋር ወዳጅ ሆናለሃለች በማለትም የኔ ፋራ ናታ በማለትም እንዴ ዱብ ዱብ እንዴ አነጋገር እንደው ቁርጥ አጎትክን ሆንኩ አይደለም እንዴ በማለትም ይቀላለዳሉ። ታዲያ ፋራ ትላለህ የኔ ፋራ ናታ ታንተ ፋራ ጋር በማለትም እያወሩ ሳለ ምንሳ ሀና ጋር ሄዶ እርግብ ችግር ውስጥ እንደሆነች እንድትመክራትም ነበር ይዟት የመጣው። ይዟት ሲመጣም ከየት ተገኛችሁም ብላ ስትጠይቃቸው እንደም ዝም ምልሽ መሰለሽ ወይ ሲላት፣ ጨክንብሽ መሰለሽ ወይ ሲላት፣ አንተ እንኳን አጨክንብኝም ሀና ግን እንዴት መጣሽ ብላ ጠይቃታለች። የምን ጭካኔ ብላ ሀና ትመልሳለች። ማታ ከነበርኩበት አንጻር ብቻዬን እንደማትተውኝ እርግጠኛ ነበርኩ። ታዲያ ምንሳ ያለኝ እውነት ነው ወይ ብላም ሀና ትጠይቃታለች። ነግሮሽም ነዋ ስትላት ያው ማታ ያመሸነዋ የትናንትናውን ሲላት ቆይ አንቺ የተጣላሽ ሰው አለ ወይ ብላም ሀና ብትጠይቃት ኧረ እኔ የተጣላሁት ሰው አለ የለም ከዚህ ማናውቃለሁ ብለሽ ነው ብላም ትመልሳለች። ያው የሚከተሉት ሰው ወይ ለጠብ ነው ወይ የሚለው ነው። ታዲያ ለምንድን ነው ብሎ ምንሳም ታዲያ የሚወድሽ ልጅም ሞቷል በማለት የምን ሞት ነው የምታወራው ብላ ሀናም ትደነግጣለች። ምክርሽን ሰምተሽ የሆነ ምክር ነገር ስጫት ሀና ከአንቺ እኔ ሞት ምናምን የሚባል ነገር አልወድም ብላ ሀናም ትመልሳለች። ታዲያ ሀንዬ አንቺ ከኛ ትሻያለሽ፣ ቢሆንም ምክር ስጫት የምትልሽንና የምትነግርሽን ሰምተሽ ብሎም ሲነግራት ስለ ሞት ምን አውቃለሁ ብለህ ነው የኔ ጦርነት አልሄድኩ ትላለች። የሆስፒታል ሞት ከጦርነት አይበልጥም ብለሽ ነው ወይ ብሎም ይመልስላት። ቆይ ለምንድን ነው እኔን የተፈጠረ የተለየ ፍጡር አድርገህ የምታስበኝ ብላ ስትል እርግብም እውነቷን ነው እኮ ቆይ አንተም ሰላምም የተለየች ፍጡር አድርጋችሁ ነው የምታስቧት በማለት ትጠይቃለች። ነው እኮ ሀና ችግርሽን ተሰማችው ትረዳሻለች፣ ንገሪያት አንቺ ብቻ በማለትም እሷ ሰው ናት እኮ እንዴት ልታውቅ ትችላለች በማለት እርግብም ትከራከራለች። ግን ደግሞ መፍትሄ እንድታመጣላትም ያግባባታል። ስለዚህ ቀርቢያትና ስትነግሪያት ስትግባቡ የተለየች እንደሆነች የዛኔ ታውቂያታለሽ ብሎም ሀና ሳም እባክሽ ሀና ሚስጥሯን ወቂና ከዚህ ቤት እንድትወጣ አድርጊ፣ እሷ መውጣት ደግሞ ያንቺን መመለስ እንደምጠብቅ በሀሳቡ ያብሰለስል ጀመር። እርግብ ካልሽ ንገሪኝና ላግዝሽ ብላም ስትጠይቃትም ወንድሜ ካመነብሽ በቃ እነግርሻለሁ ብላ እየነገረቻት እያለ ስልክ ይደወልላት። አምቹና የሀናም አባት ቤት ቁጭ ብለው ታዲያ ይቺ የድሮ እግር የምታክል ልጁ ጤነኛ ናት ወይ ብሎ ይጠይቃል። ልጅን እንደዚህ ብለህ አትሳደብ ብለው እሳቸውም ይቆጣሉ። እዛ ምን ትሰራለች ብሎም ቸምቹ ሲላቸው ይልቅስ ደውልላት፣ ልጅን ግን እንዳትናገራት ይላሉ። እሱም ወዲያውም አጮህላታለሁ ብሎ ስልኩን አንስቶ ይደውልላት። ስልኳን ስታነሳው ቸምቹ ነበረ። እዛ ምን ትሰሪያለሽ ሲላት የት ማለት ስትለው እዛ ሱቅ ቆይ ምን ትሰሪያለሽ ማለት ነው ሲላት ሱቅ እንደሆንክ ደግሞ በምን አወቅክ ትለዋለች። ፀጉርሽ ላይ ካሜራ እንደተከልኩ አታውቂም ወይ ሲላት ሀናም እውነት በስሏ ፀጉሯን ትነካካለች። አየሽ ፀጉርሽ ላይ እየፈለግሽ ነው አይደለ ብሎ ይስቅባታል። ለምን ካሜራ ነው የምታወራው? ፀጉሬ ውስጥ እኮ የለም ስትለውም እና ፀጉርሽ ውስጥ እየፈለግሽው ነው ወይ ብሎ ይስቅባታል። Mood ሲይዝብሽ ነው ጆሮሽ ውስጥ ነው ያደረግኩ ሲላት ቸምቹ ምን እያልከኝ ነው ብላ ታዲያ ሀና አባት እያዳመጡ እያሉ በጣም ያዝናሉ። ሀና የዋህነትም ቶሎ ነይ ይልሻል ፋያው ብሎ ሲላት አባቴ ምን ሆኖ ነው ብላ ትደነግጣለች። ምንም አልሆኑ እባክሽ ነይ እያሉሽ ነው እዛ ምን ትሰሪያለሽ በማለትም ስልኩን ይዘጋዋል። ፋያው ልጆት ግን ድጋሜ ብትወለድም የምሰለጥን አይመስለኝም ብሎ ሲላቸው ልጄ መጫወቻ ያደረግክ አይደለ ብለው የሀናም ቻምቹም ታዝናናኛለች፣ ታስቀኛለች፣ ግን ሰው የዚህን ያክል እንዴት ፋራ ይሆናል ብሎ ሲጠይቁ ያለች ከሰው አትገናኝ ከሰው አትውል እንዴት እንደዚህ አትሆን ብለውም ከዚህም በኋላ እንዳታሰቡ ፋያው የጨሰች አራዳ ነው ማረጋ ሲለው አረረረረ ይቅርብኝ ጭራሽ የጨሰች ማጅራት መቼ ልታደርጓት ነው ወይ ልጄን ብለውም ይቆጣሉ። እኮ ይቀያየራል። ታዲያ አሁን ተሌብነት ወደ ፖሊስነት ተቀያይሯል ብለው ድንቄም ተቀየረ። ደግሞም ለአባትሽ ችክ ነው ምንድን ነው ይዟል ብላችሁ ለልጄ ነገሯችኋትን አልረሳሁላችሁም ብለው ወደ ሴትዮዋ እንሄዳለን ብለው የቸምቹ ማጎት ላሴ ይነግሩታል። ለምንድን ነው ሲሉም አሴ ይጠይቃል። መጀመሪያ ታውቃችኋል ወይ አታውቃችሁም ለማለት እኔ ቆሜ ያለው አንተ ባጠገቧ ታልፋለህ በማለትም ይነግሩታል። ታዲያ ጠላቶቻችን ለማጥመድ መረቡን መዘርጋት እንዳለባቸው ሲነግሩት እኔ ባህር ልትሉኝ ነው ወይ ብሎ ይነግራል። አይዞ አትፍራ እኔ አለሁልህ ይሉታል። አባቷን ስታይ ምን ሆናችሁ ነው ብላ ትጠይቃለች። ምንም እንዳልሆኑ ስታውቅ ቆይ ምንድን ነው በምን አወቃችሁ እዛ መሆኔን ብላም ስታፋጥባቸው ጆሬ ውስጥሽ ነው እኮ ስትለኝ ጆሬ ውስጥ እንፈለግኩ ታዲያ በምን አወቃችሁ ብላ ትጠይቃለች። አፍንጫሽ ውስጥ ነው ስቀልድሽ ነው ብሎ አፍንጫዋንም ታያለች። ቸምቹ ታዲያ ቀጥ ብሎ ይስቃል። ምን እያላችሁ ነው ስትልም እየቀለድንብሽ ነው እኮ ሀንዬ ይሏታል። አባ እየቀለድክን አንተም ትላለች። ታህያ የዋለች ጊደር ፈስተምራ ትመጣለች አላለችም። እኔም ከሱ ጋር እየዋልኩ ታዲያ የቸምቹ አጎትና አሴ መንገድ ላይ ቆመው አሁን ትወጣለች እንደ ወንድ እየገለበጠች ነው ብለውም ይነግሩታል። ታዲያ ምን ላድርግ ሲል በአጠገቧ እንዲያልፍ ይነግሩታል። አሴም በተባለው መንገድስ በመንገዷ ሲሄድ ታየውና አንተ ሌባ ምን ትሰራለህ እዚህ ትለዋለች። ታውቂኛለሽ ወይ በማለትም ትጠስ ሲጠይቃት እየተከታተላችሁ ነው ወይ ስትለው እንዴ በምን እንተዋወቅና እንከታተልሻለን ምን እያልሽ ነው ይላታል። ባትከታተለኝ ይሻለኛል በማለት እጇን ቀስራ ታስፈራራውና ትሄዳለች። አሴም ወደ ቸምቹ አጎት ይሄዳል። በደንብ ታውቃችኋለች ማለት ነው፣ በሆነ መንገድ አውቃችኋለች፣ ሌባ አለችኝ እኮ ይላል አሴም። እናም ወደነ ቸምቹ ጋር እንዲሄድ ገንዘብ ሰጥቶት ቅቅል ብላበት ብሎት እሱ ደግሞ ሊከታተላት አቶ ዝሪሁን ወደ ወይዘሮ ባዩሽ ይከተላሉ። አሴም መንገዱን ይቀጥላል።
ሀናም አባቷን እናንተ ናችሁ የምትከታተሉት ልጅቱን ብላ ትጠይቃለች። ምን እያልሽ ነው? እኛ ደግሞ ምን ልሰራልን ነው ብለውም ይልቅስ ከእሷ መራቅ እንዳለባት ማስጠንቀቂያ ይሰጧታል። ከጠላትሽ ጋር አንቺ ምን ትሰሪያለሽ በማለትም ይቆጧታል። እኔማ ሲያስጨንቁኝ ጊዜ ምን ላድርግ ትላለች። እርግቤና ምናሴም ቆይ ሀና ምን ሆና ነው ሲሏት ምን አውቄ ግን የሆነ ችግር እንደተፈጠረ መኖር አለበት ብሎ ምንሳ የሚያስብ ታዲያ ፍቅረኛዋ እንደሚመጣ በስልክ ካክስቷ ጋር ትጨቃጨቅና አክስት ያላሰራልሽኝ እኮ ስትልም እየሰማት ነበረ። ግን ደግሞ ለምናሴ ፍቅረኛ ይመጣል ሄደ አንተ ወደ ቤት በማለትም ብቻዬን ሊያናግረኝ ስለፈለገ በማለትም ትሸኘዋለች። ታዲያ ምንሳ ጉዞውን ቀጥሎ ሳለ የወይዘሮ ባዩሽ ትደውልና ለሚከታተለው ሰውዬ አስወግድልኝ ብላ ትነግረዋለች። እሱም ተከትሎት መንገድ ላይ ሽጉጡንም እያስተካከለ ከኋላው ሲከተለው ነበረ። ታዲያ ተኩሶ ይመታው ይሆን ምንሳን? ምን አስወግድልኝ ስላለው ማንነቱን ሳያውቅ ምንሳ ላይ ተኩሶ እንደሚገለው ምንም ጥርጥር የለውም። ቀጣይ ግን አብረን እናያለን። ቪዲዮ ዛሬ ላይ እዚህ ላይ አብቅቷል። መልካም ቆይታ ይሆንላችሁ። ቪዲዮንም ስለምታዩልኝ አመሰግናለሁ።